ጤና ይስጥልን ተመልካቾቻችን፣ የዛሬው እንግዳችን ዶክተር አለማየሁ አረዳ ናቸው። ዶክተር አለማየሁ አረዳ በከፍተኛ ተቋም ውስጥ ሲያስተምሩ ነበር። እንዲሁም ደግሞ ከፍተኛ ትምህርት አካዳሚና መምሪያ ኃላፊም ሆነው ሰርተዋል። ከዛም ደግሞ የሲቪል ሰርቪስ ዩኒቨርሲቲው ያኔው የሲቪል ሰርቪስ ኮሌጅን ካቋቋሙ ምሁራኖች ውስጥ አንዱ እሳቸው ናቸው። በአሁኑ ሰዓት ደግሞ የልማትና የቢዝነስ አማካሪ ድርጅት ባለቤትና ስራ አስኪያጅ ናቸው። ዛሬ ከእሳቸው ጋር ከትምህርት ጋር በተያያዘ ጉዳዮች እናወራለን። ከእሳቸው ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። ዶክተር አለማየሁ አረዳ እንኳን ደህና መጡ።
እንኳን ደህና ቆየህ ሚካኤል።
እስቲ እንግዲህ ይሄ ጉዳይ፣ ይሄ ቃለ መጠይቅ ትኩረት የሚያደርገው ትምህርት ላይ ነው። ስለዚህ ትምህርት ምንድን ነው ከሚለው እንጀምር።
ትምህርት ምንድን ነው? በመጀመሪያ ደረጃ ትምህርት ለህብረተሰብ እድገት፣ ለማንኛውም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ ለሆኑት እድገቶች ሁሉ ዋነኛው መሳሪያ ትምህርት ነው ተብሎ ነው የሚታመነው። ትምህርትህ በአግባቡ ከህብረተሰብህ ንቃተ ህሊና ጋር፣ ከህብረተሰብህ የልማት ፍላጎት፣ የኑሮ ፋይዳ ጋር በደንብ እየተገናኘ ካልሄደ ከፍተኛ አደጋ ነው የሚፈጥረው። ምክንያቱም ሰዎች እያመረትክ ነው፣ እያወጣህ ነው። እንደ ትልቅ ለምሳሌ አሁን ትምህርት በኢትዮጵያ ውስጥ ትልቁ ኢንዱስትሪ ነው። ብዙ ሰዎች ያመርታል። የዚህ የኢንዱስትሪ ባለቤት ደግሞ በአጋጣሚ በኢትዮጵያ ውስጥ መንግስት ራሱ ነው። እና ይሄ የምታወጣው ሰራዊት ምንድነው መሰለ፣ ስራ የሌለው ማህበራዊ ጥገኛ የሆነ ትውልድ ነው እየፈጠርክ የምትሄደው። የፈለግከውን አይነት ዴሞክራሲ፣ የፈለግከውን አይነት ንጹህ ምርጫ ብታካሄድ ያዛ ያጠራቀምከው ኃይል ስራ ከሌለውና productive ወደ ኢኮኖሚ ቻናል የማታረገው ከሆነ በጣም አደገኛ ነው። እና ትምህርት እንደ ዋዛ መታየት የለበትም ብዬ ነው የማስበው። ትምህርት ምንድን ነው የሚለው ነገር በመጀመሪያ ደረጃ በመላው ዓለም፣ በኢትዮጵያ ብቻ አይደለም። የመጀመሪያው ነገር ብናውቀውም፣ ብዙ የተጠኑ ጥናቶች ቢኖሩም የትምህርትን ትርጉም የምንረዳበት መንገድ የተዛባ መሆኑ እሱ አንድ ትልቅ ችግር ነው።
አንዳንዴ እዚህ ቃለ መጠይቅ ላይ ትምህርት ምንድን ነው ስንል ምን ይጠይቃል የሚል እሳቤ ያላቸው ሰዎች
አይታወቅም። በፍጹም ትምህርትን የምንረዳበት መንገድ በጣም የተሳሳተ ነው። ትምህርት በመሰረቱ ትምህርት በጣም በቅርብ ጊዜ በከፍተኛ ደረጃ የሚያጠኑ አጥኚዎች እንደሚሉት ትምህርት ማለት ራስህን ወደ እውቀት፣ ወደ እውነት፣ ወደ መሰረታዊ እሴት፣ ወደ ስነ ምግባር መጋበዝ ነው። It's inviting yourself ነው የሚሉት። ራስህን መጋበዝ ነው ትምህርት። እና እስኪ እስከ ዛሬ ድረስ በተካሄዱት የትምህርት ሁኔታዎች በኢትዮጵያ ውስጥ ተማሩ የምንላቸው ሰዎች ራሳቸውን ወደ እውቀት፣ ወደ እውነት የጋበዙበት ሁኔታ አለ ወይ ብለህ ብትጠይቅ ብዙ አይታይም። ለምን መሰለህ? ራሱን ወደ እውነትና ወደ እውቀት የሚጋብዝ ሰው የመጀመሪያ ትሩፋቱ ነፃ ይወጣል። እሱ ጭንቅላቱ ብቻ አይደለም፣ personality ው፣ አኗኗሩ፣ ህይወቱ ነፃ የመውጣት፣ ብርሃን የማየት ሁኔታ ይታይበታል። ይሄ መቼም በጣም ጥግ ድረስ ጥግ ድረስ ወስደህ ስትተረጉመው ያለ ነገር ነው። ይችን ጥግ ላይ ያለች ግልጽ ትርጉም በትክክል ተግባብተን፣ አቅም ስለሌለን እሱን ባናሟላም በመጠኑ እሱን እየሰራን ካልሄድን ግን ምንድን ነው የምንፈጥረው መሰለ? ፈተና የሚጠብቅ ተማሪ ነው። ምን ማስተማር ነው። ብዙ ጊዜ ለምሳሌ አሁን ሰዎች ትምህርት ምንድን ነው ስትል ሰዎች ጭንቅላቱ ሲመጣ አስተማሪ፣ ትምህርት ቤት፣ ኮሌጅ ነው የሚመጣው። ማስተማር ነው። ማስተማር ይኸውልህ፣ መማር ራስን ወደ እውነት መጋበዝ ነው። ማስተማር ግን አንተን አስተማሪው ነው የሚጋብዝህ። ይሄ ምን ማለት ነው? አንተ ባዶ ጣሳ ነህ። አስተማሪው እውቀት የተሞላ፣ እውነት የተሞላ በርሜል ነው። ከሱ ላይ እየተጨለፈ አንተ ላይ እንደሚቀዳ በዛ አይነት dynamics ብዙ የዓለም ሀገሮች ሁሉ በእርግጥ የሰለጠኑት በመጠኑ እያሻሻሉ ሄደዋል methodology ያቸውን። በተለይ ግን ያልሰለጠኑ የሚባሉት ወይም ያልለሙ የሚባሉት ማለት ይቻላል የአፍሪካ ሀገሮች እዚህ አባዜ ውስጥ ነው ያሉት፣ teaching አባዜ ውስጥ ነው ያሉት። እና የመማርና የማስተማር ልዩነቱን አንድ ምሳሌ ልስጥ ሚካኤል። ምን ጥሩ መምህርና መጥፎ መምህር እንዴት ትለያላችሁ ተብሎ ጥናት ሲጠና አንዱ brilliant የሆነ ሰው ምን አለ? ጥሩ መምህር ይጋብዝሃል፣ ወደ ተዘጋው ቤት፣ አንድ የተዘጋ ቤት በር ላይ ያቆመሃል። ያቆምህና በሩን ከፍቶ ግቡ ይላል። ከገቡ በኋላ 30 ደቂቃ ወይ 40 ደቂቃ ይሰጣቸውና ሲወጡ ምን አያችሁ እዛ ውስጥ ብሎ ነው የሚጠይቃቸው። ያያችሁትን ነገር እስኪ ጻፉ ይላቸዋል። የራሳቸውን እውነት እዛ ቤት ውስጥ ገብተው ያዩትን የራሳቸውን እውነት የራሳቸውን ግንዛቤ ነው የሚጽፉት። ከዛ በኋላ ምን ያደርጋል? ለምሳሌ የወደዱት ነገር፣ የጠሉት ነገር፣ የተስማማቸው ነገር፣ ደስ ያላቸው ነገር ይጠይቃቸዋል በየግላቸው። እስኪ share አርጉት ይላቸዋል። Share አርጉት ያገኛችሁትን ነገር ሲል እያንዳንዳቸው የራሳቸውን ይዘው ሲመጡ ሁሉም የየራሳቸው ትንሽ እውነት ይዘው ይመጣሉ። ያችን ልዩነት እንዴት ያጠፋዋል መሰለ? እስኪ የጋራ እውነት ስሩ ነው የሚላቸው። ካመጣችሁት ነገር እስቲ የጋራ እውነት ስሩ ነው የሚላቸው። የጋራ እውነታቸውን ሲሰሩ ተማሩ፣ የአንድ ህብረተሰብ citizen ሆኑ በትምህርት አማካኝ። መጥፎ አስተማሪ ግን በሩ የተዘጋው በር ጋር ይወስድና ቆሞ እሱ በሩን አይከፍትም። እዚህ ክፍል ውስጥ ሙዝ አለ፣ ብርቱካን አለ፣ እንጆሪ አለ። እንጆሪ ብትበሉ ጤናችሁ ይጠበቃል ነው የሚላቸው። ከዛ በኋላ ያኛው ሲፈትን ያገኙት እውነት ላይ ነው ፈተና የሚፈትናቸው። እነዚህ ፈተናውን ሲመልሱ ደስ ብሏቸው ነው የሚመልሱት። እነዚህ ግን እዚህ ውስጥ ቫይታሚን ሲ ሊሰጥ የሚችል ተክል ምን አለ ብዬ ነግሬያችኋለሁ ብሎ ነው የሚጠይቃቸው። እንግዲህ ሙዝም ብርቱካንም ቫይታሚን ሲ ይሰጣል። ሙዝ ቢል እሱ ግን ብርቱካን ብሎ ከሆነ X ያደርገዋል። ይገባል። ስለዚህ ትምህርት liberate ማድረግ አለበት ስንል እነዛ ውስጥ ገብተው ኃላፊነት ወስደው በራሳቸው ጥረት የተማሩት ነፃ ወጥተዋል። እነዚህ ግን የአስተማሪው victim ናቸው ወይም የሱ ሲሳይ ናቸው ማለት ነው። ይህን አይነት ትርጉም ነው ይዤ የሚሄደው ለትምህርት።
በጣም ጥሩ። አንደኛው ይሄ ቃለ መጠይቅ ነገረ ትምህርት ነው የምንለው፣ ትምህርትን ነገሬ የሚያደርግ ጉዳይ የሚያደርግ ነው። ስለዚህ እንደዚህም ነው በደንብ ይፈልጋል። እያንዳንዱ ነገር ላይ ምን አገኘን ምን አመጣን የሚለው ነገር ከእድገት ጋር ደግሞ የተሳሰረ ስለሆነም ዋናው ጉዳይ እሱ ነው። እንደው ከዚሁ ጋር አያይዘን ቅድም ነካ አድርገውታል። ትምህርት ከእድገት ጋር ያለው ትስስር ምንድን ነው? ቅድም የነኩት ጉዳይ ቢኖርም ግን ደግሞ ሰፋ አድርገን እስቲ እንየው። ምክንያቱም የእድገት ትምህርት የእድገት መሰረት ነው ይባላል በመፈክር ደረጃ፣ በኋላ የምንመጣበት አለ። ታዲያ ይኸው በጣም የምንለፋበት ትምህርት ያንን እድገት የሚናፍቀውን ሕዝብ የሚናፍቀውን እድገት አላመጣም። ስለዚህ ምንድን ነው ያላቸው ትስስር የሚለውን እኔና ወደ ሌሎቹ ሀሳቦች እንመጣለን።
አዎ፣ ቅድም ባነሳነው ላይ እንገንባ። ትምህርት ግለሰቡን ነፃ ያወጣዋል። ግለሰቡን ከእውነቱ ከእውቀት ጋር ያስታጥቀዋል እና በውስጡ ተስፋ በውስጡ ወደፊት ማደግን ነው የሚሰጠው። ይሄ በግል የሚሰራው ነው። ግን ቅድም እንዳልኩ እነዚህ የተማሩ ሰዎች የጋራ እውነታቸውን ሲፈልጉ ትምህርት ራሱ ማህበራዊ ተግባር ነውና በህብረተሰብ ውስጥ የጋራ እውነት እየጎለበተ ይሄዳል። ምን ማለት ነው? ለምሳሌ የግብርና ዘርፋችንን እንዴት እናሻሽለው ቢባል አስተዋጽኦ የሚያደርጉ ሰዎች በርካታ የተማሩ ሰዎች ታገኛለህ። እርስ በርስ አይጣሉም። ገባ? የእኛን ሀገር ችግር በኋላ እናነሳለን። እና ህብረተሰቡ ውስጥ ህብረተሰቡ ራሱ በትምህርት የጎለበቱና እውነታቸውን የጨበጡ ሰዎች እነሱን እንደ ሻማ ብርሃን እያየ የመከተል ባህሪ ይኖረዋል። ባልሰለጠነ ህብረተሰብ ውስጥ ዛሬ ተማረ የሚባለውና አልተማረ የሚባለው ድንበሩ ጠፍቷል። ድንበር የለም። በተማረና ትምህርት ቤት ሄዶ ባልተማረ መካከል የሰውነት ልዩነት ሳይሆን የእውቀት የክህሎት እውነትን የማስረዳት የመረዳት ልዩነት መኖር አለበት። ህብረተሰብ የሚከተለው ነገር ይፈልጋል፣ አርአያ ይፈልጋል። በማንኛውም ዘርፍ ቢሆን መከተል ሲችል ይለማል፣ መከተል ሲችል ያድጋል። እና ትምህርት መሪ መሆን አለበት። ለእያንዳንዱ ነገር የመፍትሄ ሀሳብ፣ ይሄው የመፍትሄ ሀሳቡ፣ ከዚህ የመፍትሄ ሀሳብ ጋር ይሄ ችግር አለ፣ ከዚህ የመፍትሄ ሀሳብ ጋር ይሄ ጥቅም አለ እያለ የሚመራው ካገኘ ህብረተሰብ ያድጋል። እያደገ እየጎለበተ ነው የሚሄደው። በእያንዳንዱ የኢኮኖሚ ዘርፍ ውስጥ እውቀት ከሌለ ልማት የለም። እውነት ከሌለ፣ እውነት ስንል ደግሞ ተጨባጭና ህብረተሰቡንም ሆነ ግለሰቡን ሊጠቅም የሚችል ኮንክሪት ነገር ማለት ነው። እሱ ከሌለ ልማት የለም። ትምህርት ይህን ይሰጣል። ይህን ከሰጠ ደግሞ የአንድ ሀገር እድገት ዋስትና በትምህርት ላይ ይመሰረታል ማለት ነው።
ስለዚህ እንግዲህ ወደኛ ወደ ኢትዮጵያ ዘመናዊ ትምህርት እንምጣ። እርስዎ እንግዲህ የከፍተኛ ትምህርት ተቋምም አስተምረዋል። እንግዲህ የሲቪል ሰርቪስ ኮሌጁም ሲቋቋም ካቋቋሙ ሰዎች ውስጥ አንዱ ኖት። የኢትዮጵያ ዘመናዊ ትምህርት ላይ የእርስዎ ምልከታ ምንድን ነው?
የኢትዮጵያ ዘመናዊ ትምህርት ሲነሳ ወደኋላ ትንሽ መሄድ ይኖርብናል። ሲነሳ ያው በምኒልክ ዘመን ነው የጀመረው። ቴዎድሮስ ጋፋት ላይ መድፍ ማሰራት ጀምሮ የቴክኖሎጂ እንትን ስሜት ለወታደራዊ ጥቅም እንደሚውል ገብቷቸው መጀመሪያቸው አንድ ጥሩ መነሻ ነው የሚሉ ሰዎች አሉ። ግን ምኒልክ ጋር ስንመጣ ትምህርት እኛ ሀገር ሲጀመር፣ ዘመናዊ ትምህርት ሲገባ በችግር ፈቺነት ነው የመጣው። አንደኛ ምኒልክ ውጫሌ ላይ ባደረጉት ውል ያቺ የተሰራች የቋንቋ ስህተት ሁለተኛ እንዳትደገም ስለፈሩ ቋንቋ ወጣቱ
ቱርጁማንን ታሳቢ ያደረገ
ቱርጁማንን ታሳቢ አድርጎ የሰራ ነበረ። ከዛ ሀገሪቱ ልዩ ልዩ አገልግሎቶች ለምሳሌ የባንክ፣ አቢሲኒያ ባንክ፣ የባቡር መንገድ፣ ቴሌግራፍ፣ እነዚህ እነዚህ ነገሮች ሲመጡ ደግሞ አስተዳዳሪ ደግሞ ይፈልጉ ነበረ። ምክንያቱም ከዛ በፊት የኢትዮጵያ መንግስታት የተማከሉ አልነበሩም። የተማከለ መንግስት እየመሰረቱ ሲመጡ ለዛ ለተማከለ መንግስት አገልጋይ የሆነ የቢሮክራሲ ሰራተኛ፣ የቢሮ ሰራተኛ፣ የጽህፈት ሰራተኛ፣ እኔ ጸሐፊ ነው የሚሆነው ነው የሚባለው ድሮ። የጽህፈት ሰራተኛ ይፈልጉ ስለነበረ ለዛ የሚሆን ትምህርት ነበረ የመጣው። በኢትዮጵያ ውስጥ ከዛ በፊት አሁን የዘመናዊ የምንለው በ curriculum ላይ የተመሰረተው ትምህርት ነው ዘመናዊ ያልነው እንጂ ኢትዮጵያ ትምህርት ስርዓት ነበራት፣ የራሷ የአብነት ትምህርት ቤት ስርዓት ነበራት።
ነበረ። የደረሳ
እዛች ጋር አንድ ነገር ልጨምርልህና እንዳውም ምናልባት ዝም የስገምተው እነዛን ሁለቱን ለማጋጠም የሄድንበት ርቀት ከአውሮፓ ሁኔታ ጋር ስንመለከተው ክፍተት እንደፈጠረ ይታየኛል። ለምሳሌ ያንን የአብነት ትምህርት ቤት ትምህርት፣ ቅርሳዊ ትምህርቱን ከዘመናዊ ትምህርት ጋር ለማቀላቀል አልተቻለም። ለምን? እንደ አንድ ትልቅ ፊውዳል ተቋም ቤተ ክህነት ይህን ዘመናዊ ትምህርት አስኳላ የሚባል ነገር ተቃወመች። ስለዚህ በተለይ ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ምንድን ነው ያደረጉት? ዘመናዊ ትምህርት ቤቶች ሲመሰረቱ ቤተ ክህነት የግብረ ገብነት አስተማሪነቱን እንድትወስድ አደረጉ። ልብ በል፣ ዩኒቨርሲቲ ሲከፈት፣ high school ሲከፈት እነዚህ የካናዳ Jesuits ናቸው፣ ኦርቶዶክሶች አይደሉም። Jesuits መጥተው ሌላ የክርስትና ዘርፍ ማለት ነው። እነሱ ዘመናዊ ትምህርቱን ይሰጣሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ለ moral custodian ነኝ ስላለች ስነ ምግባሩን አስተምራለሁ ብላ ነው የገባችው። በዚህ የተነሳ ምንድን ነው እያደረገ ያለው? ዘመናዊ ትምህርቱ ቅርሳዊ ትምህርቱን እየገፋው እየገፋው ሄደ። ትዝ ይለኛል እኔ 10ኛ ክፍል ተማሪ ሆኜ ናዝሬት ነው የተማርኩት። አመፅን። የምን ግብረ ገብነት ነው አንማርም ማለት። ምክንያቱም ይመጡና ክፍል ውስጥ ገብተው ዮሐንስ ቁጥር 5 ምዕራፍ 5 ቁጥር 6 ምን ይላል ብለው ነው የሚጠይቁት። እኔ አላቅም የሚል መልስ የሚጽፍ አለ። እና ለምን ነው የምንማረው ብለን አመፅን። ስናመፅ የግብረ ገብነት ትምህርት ለአንዴና ለመጨረሻ ጊዜ ከ high school እየተሰናበተ ሄደ። ይሄም ምን ሆነ መሰለ? ዘመናዊ ትምህርቱንና ቅርሳዊ ትምህርቱን አፋታው። ዛሬም አሁን ጎን ለጎን አብረው እየሄዱ ነው። ይሄ ትልቅ አደጋ አለው። በተቻለ መጠን integrate ማድረግ አለባቸው። የአውሮፓን ብንወስድ ለምሳሌ የካቶሊክ ቤተክርስቲያን ምንድን ነው ያደረገችው? ካቶሊክ ቤተክርስቲያን ለላቲን እምነቱ ለሚካሄድበት ትምህርት custodian ነች፣ የበላይ ጠባቂ ናት። ሁሉም የአውሮፓ ትምህርት ተቋማት ላቲን እንዲያስተምሩ ያደረገችው ዘመናዊ ትምህርት ውስጥ ገባች የካቶሊክ ቤተክርስቲያን። ዛሬ በዓለም ላይ የካቶሊክ ዩኒቨርሲቲዎች በጣም ከፍተኛ ደረጃ ያላቸው ዩኒቨርሲቲዎች ናቸው። ገባች ዘመናዊ ትምህርት ውስጥ በመግባቷ integrate አደረገ። ምን ማለት ነው? የአንድ ሀገር ባህል፣ የአንድ ሀገር እምነት፣ የአንድ ሀገር አመለካከትና አስተሳሰብ እምነቱ ላይ ነው ያለው።
ያንን እምነቱን ይዞ የማይሄድ ትምህርት ከባህሉ ጋር የተፋታ ነው እየሆነ የሚሄደው። አንዱ ትልቁ የእኛ ዘመናዊ ትምህርት ነቃይ የሆነው ከውጪ በመጣ ስርዓተ ትምህርት ላይ ተመስርቶ ከዋናው ባህላዊ አስተሳሰብ፣ በክርስትና እምነት ብቻ አይደለም፣ በመድረሳ ትምህርት ቤቶች ነቀለን። ስለዚህ እኔ ትዝ ይለኛል 9ኛ ክፍል ስገባ ድሮ ልጅ ሆኜ ከብትም ጠብቅ ይሉኛል ይልኩኛልም። 9ኛ ክፍል ስገባ ተከበርኩና አይ እሱ እኮ secondary ሄዷል ይከበር ይባል ነበር። ተለየን። አይ ከ society ያችን እየተለየን እየተለየን ሄደን። ስለዚህ የእኛ ዘመናዊ ትምህርት የመጀመሪያ እንትኑ ችግር ፈቺ በሆነ ሁኔታ ጀመረና ከዛ በጃንሆይ ዘመን ስትመጣ ደግሞ ልዩ ልዩ ችግር የሚፈቱ ተቋማት እንደ ቴክኒክ፣ እንደ እርሻ ቴክኒክ ትምህርት ቤት፣ እንደ ተግባረ ዕድ፣ እንደ commercial college ያሉትን በቃ ቢሮክራሲውን ለማጎልበት የሚረዱትን እየሰራ መጣ መጣና 70ዎቹ ላይ ሁሉንም ተቋማት academic institution አረግናቸው። እኔም የዛ ጊዜ አይሻለሁ።
አካል ናቸው። ግን ዶክተር አለማየሁ እዚህ ጋር የነ ክቡር ዶክተር አዲስ አለማየሁ ትምህርትና የተማሪ ቤት ትርጉም፣ የነ ዶክተር እጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ አመላክቷል። አሁን የክቡር ዶክተር አዲስ አለማየሁ ስራ ትምህርትና የተማሪ ቤት ትርጉምን ገና 48 ላይ ነው ያሳተሙት።
አመላክቷል።
የዶክተር እጓለ ደግሞ በኋላ የመጣው ግን አዎ፣ ይሄ እንዴት ድምፅ እንትን ተሰሚነት አጣ፣ ተቀባይነት አጣ የነሱ?
የከፍተኛ ትምህርት ዘይቤ። Vanguard የለውማ። አየህ፣ ዘመናዊ ትምህርት ይሄ በ curriculum ላይ የተመሰረተው በጊዜ በተወሰኑ syllabus ኦች በሚባሉት የሚሰራው የውጭ ኃይል vanguard አለው። ለምሳሌ
Vanguard ሲሉ?
Vanguard ማለት ቆሞ ይዞት ተሸክሞት የሚሄድ ተከራካሪ ኃይል ማለት ነው። ባህሉን ያንን ለምሳሌ ልንገር፣ ለምሳሌ የኛ ደግሞ ትምህርት ትልቁ ችግር መጀመሪያ ላይ ጀስዊቶች መጡ፣ በፈረንሳይኛ ጀመርን፣ French system ላይ ማለት ነው። ትንሽ ቆየንና British system አረግነው። እንግሊዞች ነበሩ አስተማሪዎቻችን። እኔ ትዝ ይለኛል ብዙ አበሾች አልነበሩም ያስተማሩኝ። እንግሊዞች መጡ። ከዛ ምንድን ነው የሆነው? አሜሪካኖች ወሰዱት። እንዳውም ለምሳሌ ዩኒቨርሲቲ እኮ እስከ 1900 እስከ ደርግ መግቢያ ድረስ 70% የሆነውን የኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ መምህራን ደሞዝ ይከፍል የነበረው የአሜሪካ መንግስት ነው። ብዙዎቹም ደግሞ አሜሪካውያን ነበሩ። ፕሬዚዳንቱ ራሱ ሳይቀር የዩኒቨርሲቲው ማለት ነው። እነዚህ vanguard ኦች ናቸው ይዘውት የሚሄዱት። Syllabus ኡ ዘመናዊነት ነው። በዘመናዊ ቋንቋ ያወራል፣ ወደኋላ ቀርነት አያወራም። ስለዚህ vanguard። ትልቁም ደግሞ የኢትዮጵያ ምሁራን ችግር ምንድን ነው? በትምህርት ረገድ በተማሩ ቁጥር የራሳቸውን ባህልና አስተሳሰብ ህብረተሰባቸው ያለበትን ደረጃ በአግባቡ ተገንዝበው ይሄ ዘመናዊ ትምህርት እዛ ውስጥ እንዲገባ፣ እዛ ውስጥ embodied እንዲሆን ወይም እንዲታቀፍ የማድረግ ብቃት ነው ያጣነው። ለምን? ብዙዎቻችን እኮ ግማሾቻችን ፈረንሳይ ነው የተማርነው። እኔ እንግሊዝ ነው የተማርኩት። ብዙዎቹ አሜሪካ ነው የተማሩት። የነዛን አገሮች ባህል ነው እኮ ይዘን የመጣነው። እንደውም ትልቁ እንትናችን ለምሳሌ ፈረንሳይ የተማረ ክርክራችን አንተ የተማርከው ለምሳሌ ሶቪየት ህብረት ከሆነ ሂድ፣ ይሄ ደግሞ መናናቅ ነው።
ክርክራችሁ።
ስለዚህ በእውነት ነው የምልህ እነ ዶክተር እጓለ የሰሩት ስራ ትልቅ ታሪካዊ ቅርስ ነው። ዛሬም አጽንኦት ሊሰጠው ቢችል ደስ ይለኛል።
በተዋሕዶ ከበረ የሚለው ምዕራፍ በተለይ ይሄንን በደንብ የሚያሳይ።
እነ አዲስ አለማየሁ አዎ፣ በደንብ ያሳያል። እና ለዚህ ነዋ የኢትዮጵያ ምሁራን ራሳቸውን ሰብሰብ አድርገው የተማሩበትን ዓለም ትተው ኢትዮጵያን እስኪ በተማሩበት መነጽር እየተመለከቷት እንዴት ነው ሀገራችን ከመዳህ አሁን ትምህርት እያስዳሃት ነው። እነዚህ ነው በብዙ ሺህ የሚቆጠሩ ወጣቶች የ civil engineering የልዩ ልዩ ትምህርቶች ዲግሪ ይዘው የሽማግሌና አሮጊት ወላጆቻቸው ሸክም ሆነዋል። በጣም አደጋ ነው ይሄ። ስለዚህ ምሁራን ዛሬ እንደው ነፍስ ያለን የምንተነፍስ ምሁራን ካለን ቁጭ ብለን ጭንቅላታችንን ሰብስበን ምንድን ነው የጋራ እውነታችን? ይሄ የጋራ እውነት እንዴት አድርጎ ነው በትምህርት ዘርፍ ውስጥ ጥራቱን ብቻ አይደለም ራሱን ባህሉን ሊያመጣልን የሚችለው የሚለውን ማሰብ ይኖርብናል።
ስለዚህ የኢትዮጵያ ዘመናዊ ትምህርት ታሪክ ያለው ምልከታ ይሄ ነው።
ችግር በመፍታት ጀመረ። ያንን ችግር የመፍታት ባህሪውን እየተወ እየተወ ወደ academic ሆነ፣ vertical የሆነውን ነገር። ከዛ ደግሞ ፖለቲካው ጫና ፈጠረ እዛ ላይ።
ትምህርት ራሱ ልማት ሆነ። እያንዳንዱ አካባቢ ምን እንደሚሰራበት እንኳን በትክክል ሳያቅ ዩኒቨርሲቲ ይከፈትልኝ አለ። ቆይ ዩኒቨርሲቲ እዚህ ጋር ቢከፈት ልጆችህን 50 ኪሎ ሜትር አካባቢ ያለ ዩኒቨርሲቲ ላይ ልታስተምርስ ብትችል ብትለውም አይ ዩኒቨርሲቲ ለራሴ፣ ምክንያቱም ልማት ሆነ። ትምህርት ልማት ነው በነገራችን ላይ። ይሄ ሽሚያ፣ ይሄ access ሽሚያ፣ ይሄ ደግሞ የፍትሐዊነት፣ ለምሳሌ ሴቶች፣ የአካል ጉዳተኞች የፍትሐዊነት ጥያቄ ያለበት ትምህርቱ ይሄ ሁሉ እየጠለፈው ሄዶ ዛሬ ምን የሆነው? ምንም ትርጉም የለውም። ፈተና ገብቶ ተፈትኖ እኔ ብዙ ጊዜ አሁን አንድ ማዝነው ነገር አለ። እንደውም ተማሪዎቻችን ዩኒቨርሲቲ ምናምን ሲገቡ ቀና ብለው ደረታቸው እንዲህ ብለው በቃ ግቢው ደግሞ ግቢው ራሱ ያስፈራል። ሁሉም አጥር አስፈሪ ነው እና እንዲህ ብለው የገቡ ልጆች ልክ ሲወጡ እንዲህ አቀርቅረው ነው ተመርቀው የሚወጡት እና የተመረቁ ዕለት ነው ትልቁ ክብር። እኔ ለትምህርቱ ነበረ ብዙ ፋይዳ የምንሰጠው እንጂ ለምረቃው አልነበረም። እና ለትምህርቱ የሚሰጠው ፋይዳ ለምረቃ ከሚሰጠው ፋይዳ ያነሰ ነው የሆነው አሁን ያለንበት ደረጃ። በዛ ላይ ደግሞ ምንድነው መሰለ think tank አጣ። Think tank ኡም ፖሊሲ መሪውም መንግስት ነው። የመንግስት አካል ትላንት ለምሳሌ ከጥቂት ወራት በፊት ታስታውስ እንደሆነ የትምህርት ፍኖተ ካርታ እያሉ ጆሮአችን ሲበጥሱን ነበረ። የት ገቡ አናቅም። ተመልሰው የድሮውን የ delivery መንገድ፣ የትምህርት አሰጣጥ መንገድ እሱን መልሰን እናምጣ የሚል ሀሳብ ይዘው ነው የመጡት። እና ስለ እውነት ነው የምልህ የሆነ አሁንም ቢሆን core ቅድም ያልከው የዚህ ቤት ውስጥ team ያስፈልጋል አላልክም? ለትምህርት ተቆርቋሪ የሆነ ኢትዮጵያዊ ስብስብ፣ የምሁራን ስብስብ ያስፈልጋል። ቁጭ ብሎ የትምህርቱን ሁኔታ አጥንቶ የሚሄድበትን መንገድ ዲዛይን የሚያደርግ የኢትዮጵያ የምሁራን ስብስብ ይጠይቃል። ስለ እውነት ነው።
በቀጣይ ጊዜ ከእርሶ ጋር እናደርገዋለን ብዬ ያስኩት አንዱ በእርሶ በ2010 ባሳተሙት ምሁሩ በሚለው መጽሐፍ ላይ ይሆናል። እንደው ሌላ ጊዜ ራሱን ችለን የምናወራበት ነው። ተመልካቾቻችን በነገራችን ላይ ምሁሩ የሚል መጽሐፍ አሳትመዋል ዶክተር አለማየሁ አረዳ። ይሄንን መጽሐፍ እንድታነቡም እንጋብዛለን። ምክንያቱም ውይይት ያስፈልጋል። እዛ ላይ የእሳቸው ከምልከታቸው ከራሳቸው ጋር አያይዘው ያቀረቡት ሀሳብ ነው። እንደው ከተነሳ አይቀር አሁን እንግዲህ የኢትዮጵያ ዘመናዊ ይሄ ከሆነ አሁን ችግሮች እንዳሉት ካመላከትን ያው ችግሮቹ መፈታት አለበት። በምን መንገድ ይፈታ፣ ምን ይደረግ? የምሁራን ስብስብ አንድ ጉዳይ ነው። ግን ከዛ ባሻገር በእርሶ ምልከታ በተለይ ይሄ ከሀገር በቀል እውቀቱ ጋር ከሀገር በቀል የትምህርት ስርዓቱ ጋር በተያያዘ ምን ይደረግ፣ እንዴት ይዋሃድ?
እኔ መቼም እንግዲህ አሁን ቅድም ያልኩትን በአጽንኦት ለማስቀመጥ ኢትዮጵያ የሚጠቅማትን የትምህርት መንገድ የግድ መፈለግ አለባት። መንግስት አንድ ሰሞን አንድ የሆነ ሀሳብ አንስቶ የተወሰኑ ሰዎች አጫጭሆ ከመተው በቂ resource መመደብ አለበት። በቂ resource መመደብ አለበት። በዛ በተመደበ resource አማካይነት ተቋማቱ አሰራራቸውን እየፈተሹ የሚያሻሽሉበት ሁኔታ መፈጠር አለበት። ምክንያቱም በመጀመሪያ ደረጃ ተቋማቱ ናቸው ከፍተኛ ሚና ያላቸው እዚህ ውስጥ። ተቋማቱ ውስጥ ነዋ ምሁራኑ የተከማቹት። ሌላው ከተቋማቱ ውጭ ያሉ ምሁራን አሉ። ተቋማቱ እነዚህንም መጋበዝ ይኖርባቸዋል ወደ ውስጥ ማለት ነው። ትምህርታችንን እስቲ ቁጭ ብለን ራሱ የተማረ የምንለው ክፍል፣ ተማረ ብለን ያስወጣነው ክፍል ምንድን ነው ስለ ትምህርቱ የሚያስበው? የእሱንም ሀሳብ እንውሰድ፣ የገበሬውን ሀሳብ እንውሰድ። ምን ነው የሚያስበው? ዛሬም መርፌ ትሰራለህ፣ ይህን ሁሉ ተምረሃል
የሚለው የመንግስቱ ለማ ግጥም።
እና ምንድን ነው የሚያስበው? ለምሳሌ እኛ accounting በጣም ሄደናል። አሁን accounting system ኣችን በትምህርት ርቋል። መርካቶ ያሉት ሰዎች እኮ ማንበብና መጻፍ አይችሉም። እንዴት አድርገን ነው የ accounting system ኡን እዚህ ንግድ ስርዓት ውስጥ የምናስገባው? አሁን ይልቅ አሁን ከምንም ጊዜ በላይ ልክ ሚኒሊክ በጀመሩት መንገድ ወደ ችግር ፈቺ ወደ ሆነው ትምህርት መሄድ የምንችልበትን መንገድ ዲዛይን ማድረግ አለብን። እሱ resource ይፈልጋል፣ የእውቀት resource ይፈልጋል፣ ገንዘብ ሀብት ይፈልጋል።
እና ደግሞ serious መሆን፣ committed መሆን ይጠይቃል። Committed መሆን ይጠይቃል። ከሁሉ ይበልጥ ደግሞ እስከ ዛሬ የሰራነውን ስራ ችግሮች ካሉበት ወደኋላ ዞር ብለን አይተን በድፍረት ስህተታችንን ማረም መዘጋጀት አለብን። ለምሳሌ አንድ አሁን የዩኒቨርሲቲ ምሁራን ሰብስበህ እንዲሰርተን እንዲህ አድርገን እንዲህ አድርገን ይሄን ሁሉ ሰራችሁ፣ አዎ፣ እዚህ ጋር ምን ተረፈ ተብሎ ቢጠየቅ ዝም ማለት የለባቸውም። ስለዚህ የሄድንበትን መንገድ መፈተሽ፣ ችግሮቹን ነቅሶ ማውጣት፣ እነሱን ለማስወገድ የሚረዳ የሀብት የእውቀት ዝግጅት ማድረግ። እኔ በትምህርት ረገድ አሁን ዓለም ብዙ ይረዳል። ስለ እውነት ነው የምልህ፣ ብዙ ለትምህርት ካልክ ምን ነው ለጦር መሳሪያ ሁሉ ይረዱ የለን? ይረዳል። እና ከዓለም ምንድን ነው የምንማረው? ከጎረቤቶቻችን ምንድን ነው የምንማረው? እነዚህን ነገሮች አሰባስበን ይዘን ዛሬ በእውነት መሬት ላይ ያለውን ችግራችንን ሊፈታ የሚችል የትምህርት ስርዓት ለመገንባት መረባረብ አለብን። እውነቴን ነው የምልህ። ለምሳሌ አሁን ብዙ ጊዜ ኢኮኖሚስቶችን ብትጠይቅ የኢትዮጵያ ኢኮኖሚ structurally ግብርና ላይ ስለታሰረ ወድቋል ይሏል። እንዲህ ግብርናው እኮ የታሰረው ለግብርናው ተስማሚ ቴክኖሎጂ የሚያመነጭ ትምህርት ስለሌለ።
እና አለማያ እርሻ ኮሌጅ ታሳቢ የሚያደርጉት እሱን ነበር።
ሲሰሩም ነበረ። ብዙ እኮ ሰርተዋል። ለምሳሌ የእርሻ ምርምር ከአለማያ የወጡ ሰዎች ያቋቋሟቸው የእርሻ ምርምር ተቋም ራሱ በርካታ የ appropriate technology ወይም ተስማሚ ቴክኖሎጂ የመፍጠር ስራ ውስጥ ሁሉ ገብተው ነበር። ግን resource የለም። በዛ ላይ ደግሞ political will ይገባል። ዛሬ እያንዳንዱ በትምህርት የተደራጀ አካል የሚመራ አካል ለስታቲስቲክስ መጨነቅ ከጀመረ ትምህርት በመስኮት ይወጣል። ለአንድ ቦታ ሄጄ የሆነ ጥናት ሳጠናላቸው special high school እንከፍታለን ብለው ጥናት ላጠናላቸው ገብቼ በየእንትኑ ያሉትን ኃላፊዎች ሳዋራቸው ይዘው የጠበቁኝ list ነው። በ2008 ዓመተ ምህረት የአንደኛ ደረጃ ተሳትፎ 85 ነበር። አሁን ግን 180 ደርሷል። የሁለተኛ ደረጃ 80 ነበር። አሁን ግን 109። እንዴ ቆይ፣ የአንደኛ ደረጃ 180 በመድረሱ ምንድን ነው የተገኘው ጥቅም? ያ ልጅ አንደኛ ደረጃ ያ ልጅ ስለ አካባቢው አንድ አንቀጽ መጻፍ ችሏል? ስለ አካባቢ፣ ስለሚኖርበት አካባቢ ምልህ ዝም ብሎ ክፍል መመዝገብ ነው መማር ወይስ አካባቢን ማወቅ ነው መማር? ስለዚህ ለስታቲስቲክስ የምናደርገውን ጭንቀት ብንተው፣ ስታቲስቲክስ ምንድን ነው ያመጣው? ከዩኒቨርሲቲ በብዛት የሚመረቁ ሰዎችን የወላጆቻቸው ጥገኛ ማድረግ ነው የፈጠረው። እና እኔ ሁሉም አካላት መንግስትን ጨምሮ ትምህርት መሻሻል አለበት ብለው እንቅስቃሴ ማድረጋቸውን appreciate አደርጋለሁ። ግን ትክክለኛው track ላይ ነው ወይ ያለ ነው ብለን ቁጭ ብለን መጠያየቅ አለብን።
እንትኑም ተደጋገመ እኮ፣ መሻሻል አለበት እና አሻሽለናል ይላል። ከዛ ይመጣ መሻሻል አለ እና ተሻሽሏል የተባለው ድጋሚ በሌላ አካል መሻሻል አለበት ነው እንጂ ተሻሽሎ ከዛ ማግኘት የሚገባንን ፍሬ እንደ ሀገር እያገኘን አይደለም።
አገኘን ወይ? እኔ አሁን በቅርብ አንድ ጓደኛዬ አቶ የሻው የኮተቤው ለህፃናት የሚሆን አዎ፣ በጣም ቆንጆ ቆንጆ እንትን የህፃናት ማስተማሪያ ማለት የንባብ እንትን አዘጋጅቷል።
መምህሬ ነው።
ከኔ ጋር አብረን እየተባበረን ተሰርቶ አሁን ታትሟል።
ጋሽ ደረጀ ነው?
አይደለም፣ የሻው።
የሻው?
ደረጀም አሳትሟል። ደረጀም ጓደኛዬ ነው። እና እዛ ላይ ለምሳሌ መተዋወቅ፣ አሁን እንደ concept መተዋወቅ ምንድን ነው? አንደኛ ደረጃ ለሚማር ልጅ መተዋወቅ ማለት ምንድን ነው? Okay፣ እንዴት ነው ራስን የምታስተዋውቀው? ሰላም ማለት ምንድን ነው ለአንተ? እንዲህ በጣም essential የሆኑ በየሚዲያው በፖለቲካው መድረክ ላይ ዝም ብለን የምናንቧርቃቸው ነገሮች እታች ያሉት ልጆቻችን ቃሉን ይሰማሉ? ምን እያሰቡ ነው እነሱ የሚለውን worry ማድረግ አለብን። ስምምነት ምንድን ነው? አብሮ መኖር ምንድን ነው? የሚሉት ነገሮች ላይ ገባ እታች እያወረድን አይደለም። ዝም ብለን ቁጥሩን 180% ደርሰናል ማለት ወደ ትምህርት ቤት ግር ብለው የሚመጡትና ክፍል ውስጥ ዝቅተኛው ቁጥር 80 70 የሆነበት ክፍል ውስጥ ቁጭ ብለው hygienic ባልሆነ ሁኔታ የሚቆጠሩትን ስታቲስቲክስ፣ እሱን ስታቲስቲክስ ለጊዜው ጥሩ ነው። Access ማለት ትምህርትን በማዳረስ ረገድ እንደ ጠበል በመርጨት ረገድ ጥሩ ሄደናል፣ ቆንጆ። ግን ኧረ ቁጭ እንበልና የትምህርትን ፋይዳና ጥቅም እንመርምር፣ የት ነው የምናደርሳቸው የሚለውን እኔ ብዬ ነው የማስበው።
ቅድም ከቀረጻው በፊት ሲያወሩኝ ነበረ። ይሄ ስንኮርጀው ራሱ ከነስተቱ ነው።
ከነስተቱ
ነው። እሱ ምንድን ነው ከነስተቱ የኮረጅነው ነገር?
ምክንያቱም ትምህርት ልንገርህ፣ ትምህርት ዝም ብሎ አይደለም፣ ባህል ተሸክሞ ነው የሚመጣው። ባህል አለው በውስጡ፣ ስነ ምግባር አለው። የሚሰጥበት መንገድ ብቻ አይደለም፣ content ኡ ብቻ አይደለም። Content ኡም ቢሆን ማለት ይዘቱም መልእክት አለው የራሱ። ስለዚህ አንተ አንድን ስርዓተ ትምህርት ከእንግሊዝ ሀገር ይዘኸው ስትመጣ ብዙ ኮተቶች ነው አብረህ ይዘህ የምትመጣው። ምን ነው እምልህ፣ እንግሊዘኛ መማር ስንጀምር እኛም እንደ እንግሊዞቹ ነበር የምናገረው። አሜሪካኖቹ ሲተኩስ እንደ አሜሪካኖቹ መናገር ጀመረን። ይህ በሚዲያውም ላይ እንግሊዝኛ የሚያነቡ ሁሉ ያሳዩን ነበረ። እምልህ ትኮረጃለህ። እኔ ለምሳሌ ልክ እንግሊዘኛን ልክ እንደ ኢትዮጵያዊ እንደሚናገረው ለምን ነው እንደዛ የማልናገረው? ለምን የግድ እንግሊዘኛ እንደ አሜሪካዊ መናገር አለብኝ? ገባ?
ከማንነት መፋታት።
አዎ፣ ይሄ ነው። አየህ፣ ማንነትን እየሰለበው ይሄዳል። ትምህርቱ የራሱን እሴት የራሱን ባህል ይዞ የመጣውን አንተ ላይ ይጭንና ካለባበስ፣ ካነጋገር፣ ከሁሉ ያወጣሃል፣ ይነቅልሃል። ያልኩት እኮ ይሄን ነው። ነቅሎ ያስወጣሃል ከህብረተሰብ ውስጥ። እና አንተ የተማረ ነው ትባላለህ። ምን ማለት ነው የተማረ? ምንም ማለት አይደለም። አንተ ምንም እየሰራህ እኮ አይደለም።
በእኛማ ምህረት ያገኘ እንደማለት ነው
ማለት ነው። ገባ? የተማረ ማለት እኮ ሀራ የወጣ፣ ነፃ የወጣ እንደማለት
ምህረት ያገኘ የሚባለው ለዛ ነው።
ቃላቶቹ የኛ በጣም ቆንጆ ናቸው።
እሱን ጉዳይ ብለን ማየትም ያስፈልጋል። ለዚህ ነው እንግዲህ ይሄንን መድረክ የምናመቻቸው።
በጣም አሪፍ ነው።
እንግዲህ በዚሁ መንገድ የወረስነው ትምህርት ያመጣው ነው ጉዳዩ። እንደው እርስዎ አሁንም ያሉት በባለቤትነት በስራ አስኪያጅነት የሚመሩት የልማትና የቢዝነስ አማካሪ ድርጅት አለ። እንደው ልማቱን ለማምጣት የሚታሰብ ልማት አለ። አሁን ደግሞ ያው በቅርቡ የ10 ዓመት የመሪ ፕላን ጸድቋል። ከ2013 እስከ 2022 የሚቆይ። እንግዲህ በዚህ ሂደት ውስጥ ኢትዮጵያ አፍሪካዊት ብልጽግና ተምሳሌት ለማድረግ ነው ተብሏል። እንግዲህ ይሄን ስናስብ የትኛውም ልማት የሚፈልገው የሰው ኃይል አለ። እንግዲህ ይሄ የሰው ኃይል ደግሞ የሚያርፈው ያው ትምህርት ላይ ነው። ከዚህ ጋር አያይዘው በእርግጥ በኢትዮጵያ ታሪክ ውስጥ እኔ ባለኝ መረጃ ከ1949 ጀምሮ ነው የዚህ 5 ዓመት ፕላን የልማት እቅድ ማቀድ የተጀመረው፣ በቀዳማዊ ኃይለ ሥላሴ ጊዜ ነው። ከዛ ጊዜ ጀምሮ ነው እንግዲህ በሳቸው ጊዜ ሶስት የ5 ዓመት የልማት ፕላን ጸድቋል። በእርግጥ አራተኛውም ረቂቁ ተዘጋጅቶ ሰነዱ አልተገኘም ነው። ከዛ ጀምረናል ማቀድ የለመድነው ቆየት ያለ ጊዜ ነው ማለት ነው። ከዛ ደርግ የመጀመሪያውና የሁለተኛው የእድገትና ትራንስፎርሜሽን እቅድም ይታወቃል። ጥሩ ነው። አሁን ከ2012 የሁለተኛው እድገትና ትራንስፎርሜሽን አልቆ ወዲያ ወደዚህኛው መጥተናል። ይሄ ጥሩ ሽግግር ነው። እንደው አሁን ይሄን የምናስበውን የሚያመጣ፣ ይህንን 10 ዓመቱን ለማሳካት የሚያስችል የሰው ኃይል ለማምረት በትምህርታችን ምንድን ነው የሚኖር አስተዋጽኦ እና በምንስ መንገድ ይቀረጽ፣ እንዴት ይገናኝ? ቅድም ካሉን ሀሳብ ጋር በተያያዘ እንዳለ ሆኖ ማለት ነው። እንዴት ነው መሰናኘት ያለበት?
አዎ፣ አንድን የልማት ሀሳብ መሬት ላይ ለማውረድ የግድ የለማ አእምሮ ያስፈልጋል። ያ ትልቁ የ human resource የምንለው የለማ ማለት ልማቱ በህብረተሰቡ ውስጥ ሊያመጣ የሚችለውን ለውጥ የተረዳ፣ የተገነዘበና immediately ሄዶ ተሳፍሮ መሄድ የሚችል አብሮ ነው። ግን ብዙ ጊዜ ኢትዮጵያ ውስጥ አይተህ ከሆነ ተማሪዎቻችን ከዩኒቨርሲቲ የሚሄዱት ከትምህርት ወደ ትምህርት ይኬዳል። ለምሳሌ አሁን የልማት እቅዶች ይታቀዳሉ።
የታቀዱትን እቅዶች ለማስፈጸም የስልጠና ፕሮግራም ደግሞ ይጀመራል። መጀመሪያ ገባ human resource ኡን እንዴት ላዘጋጀው እችላለሁ? ያሉት ተቋሞች የራሳቸው ከኔ የልማት ፕሮግራም ጋር አብረው እንዴት ሊሄዱ ይችላሉ? ትምህርት እንደ መሳሪያ እንዴት አብሮ ሊሄድ ይችላል የሚለው ነገር እሱ በኋላ ስለሆነ treat የሚደረገው የሚታየው፣ መጀመሪያ ዝም ብሎ economic እና developmental ልማታዊ የሆኑት ነገሮች ብቻ በስታቲስቲክስ፣ በቁጥር፣ በግራፍ ዳብረው እዚህ ስለሚያልቁ በኋላ ይመጣና ባዕድ ነው የሚያያቸው፣ የማይተዋወቁ ማለት ነው። ለምሳሌ የ10 ዓመት የልማት መርሃ ግብር ተባለ። ችግሩ እንግዲህ እኛ ሀገር ልብ አድርግ፣ እነዚህን የልማት እቅዶች የሚያወጣቸው ገዢ የፖለቲካ ድርጅት ነው። ስምምነት ኖሮ ዴሞክራሲያዊ በሆነ መንገድ የተመረጠ መንግስት ቢኖረን ኖሮ ማድረግ ያለበት ቢያንስ እነዚህን ከፍተኛ ትምህርት ተቋማቱን ሰው ኃይል የሚያመርቱትን በደንብ ተደራጅተው team መስርተው የልማት process ውስጥ አብረው በማዘጋጀቱ ሂደት እንዲሄዱ ማድረግ ነበረበት። እሱ ብቻ አይደለም፣ ስርዓተ ትምህርት ውስጥ እንኳን ባያስገባው ሌላ ዘዴ አለ። በየተቋማቱ ልማቱን እና ፕላኑን የተመለከተ panel discussion ማዘጋጀት ትችላለህ። ምን ማለት ነው? ለምሳሌ በ energy እንትናችን፣ በ energy ዝግጅታችን ከ20 ዓመት በኋላ እዚህ ቦታ እንደርሳለን ስንል ምን ታሳቢ አድርገን ነው? ምን አይነት የሰው ኃይል ነው የምንፈልገው ነው? በ curriculum አታርገው፣ በ panel discussion ይዘው መግባት የለብህም። ምሁራን ለምሳሌ የኢትዮጵያ ምሁራን፣ በየዩኒቨርሲቲ የሚያስተምሩ ምሁራን ለልማትና ለአገር እድገት ኮንፈራንስ ሲጋበዙ ሰምተህ ታውቃለህ? ስለ እውነት ነው የምልህ። ምናልባት እኔ ትዝ ይለኛል አቶ መለስ ጠርተው አንድ ጊዜ እዛ እንደ እንትን ሰበሰቡ ጊዜ ነው ትዝ የሚለኝ።
የሰበሰቡ ጊዜ
ሀገሪቱ ለምትፈልገው የልማት እንትን output ወይ ውጤት ተቋማቱም ሚና እንዳላቸው ለማሳየት ተቋሙ ውስጥ የሚሰሩት ሰራተኞች እኮ በልዩ ልዩ መንገድ exposed መሆን አለባቸው፣ ማወቅ አለባቸው። ባዕድ መሆን የለባቸው።
የእኔ ማለት አለበት። እዚህ
የኔ ማለት አለበት። አንድ መምህር ገባ ለምሳሌ አንድ electricity ወይም engineering የሚያስተምር መምህር ስለ ህዳሴው ግድብ ወይም ስለ hydroelectric system በቂ መረጃ የሚያገኝበት መድረክ ካለ ክፍል ውስጥ ገብቶ ሲያስተምር እኮ ያንን እንደ ምሳሌ ይጠቀምበታል። ስለዚህ ልጆቹ ላይ የተወሰነ እሴት ስለ ልማቱ load ማድረግ ይችላል ማለት ነው። እሱ ስራ እስካልተሰራ ድረስ እንግዲህ መበየን ይሄም ልማት እንደ ድሮዎቹ ልማት ሆኖ ይቀራል ብዬ እንዳልበይን ጥንቃቄ ማድረግ እፈልጋለሁ። ምን እንደሚደረግ፣ ምን ሀብት ነው የመደቡለት፣ የሰው ኃይሉን ከየት ነው የሚያመጡት፣ ምን ሰርተዋል በዛ ረገድ ውስጡ የልማት ዝርዝር ውስጥ እውቀት የለኝም። ስለ እውነት ነው የምልህ። አሁን ልማት ራሱ ልማት ፕላን ሲያደርጉ በውስጤ ዝም ብዬ እንዲህ እኔ አንድ ኢትዮጵያዊ senior citizen ነኝ በኢትዮጵያ ትምህርት ስርዓት ውስጥ።
ምሁር ኖት።
አዎ ምሁርም ነኝ ብዬ አምናለሁ፣ ግን አልተጋበዝኩም።
አይ በእርግጥ ውይይቶች ነበሩ በተለያየ መድረክ። እንግዲህ እነዛ መድረኮች በደንብ ሰፋ ብለው ሁሉም ጋር እንዲዳረስ
መቼም አትሰብር ሰብረህ አትገባ።
በሚል ይሆናል። ግን አሁንም ቢሆን ከሌሎቹ ከዚህ በፊት ካቀድናቸው ልማት በተሻለ መንገድ ለማሳካት የሚያስችለውን ነገር መፍጠር ያስፈልጋል። በደምሳሳው ሊሰጥ የሚችለው አስተያየት እሱ ነው። እንደው ዶክተር አለማየሁ፣ እኔ ትምህርት ሲቀረጽ አንደኛ ኢትዮጵያ ረጅም ታሪክ ያላት ሀገር ናት። ረጅም ታሪክ ውስጥ ስንኖር በእውቀት ነው የኖርነው፣ ያለ እውቀት ልንኖር አንችልም። አንድ ሁለተኛው ኢትዮጵያ ያላት ሀብት አለ፣ የተፈጥሮ ሀብቶች አይደለ፣ የሰው ሰራሽ ሀብቶች አሉ። መጀመሪያ ይሄንንስ ትምህርቱ ታሳቢ አያደርግም? ይሄ ያለንን ነገር ወደ ገቢ ማምጫ ለኢትዮጵያ ምጣኔ ሀብት እንዲጠቅም አድርጎ መጠቀም የምንችልበትን እውቀትና ክህሎት ሊያስታጥቀን ይገባል። እሱ ጉዳይ ብዙ ጊዜ ታሳቢ አይደረግም።
አይደረግም።
የእርስዎም ሀሳብ ምንድን ነው? እሱ ላይ?
ምክንያቱም ትምህርት ምንድነው መሰለ ይሄ የገዳም አደረጃጀት ነው ያለው። ዝም ብሎ በቃለ ነባቢ ሰዎችን በዛ ነው እንጂ ከእውነተኛ ማህበራዊ ህይወት ጋር፣ ከልማት ጋር፣ ከኢኮኖሚ ከምጣኔ ሀብት እድገት ጋር የሚያያዝ መሆኑን የምናውቀው ተመርቆ ሲቀጠር ነው። ሲቀጠር የዛን ጊዜ ስልጠና መጀመር እንጀምራለን እና እሱንማ ነው መሰረት ማድረግ ያለበት። ምን ሀብት አለኝ፣ እንዴት ላለማው እፈልጋለሁ፣ ማን ነው ማንን ይዤ ነው ማለማው የሚለውንማ እሱን ነው መሰረት ማድረግ ያለበት። አሁን እንደዛ በብዛት ትምህርቶቻችን በ theory ላይ እንዲያተኩሩ የተደረገው ከዛ በመፋታታቸውም ነው። በብዛት እንደዛ መሆን አለበት። እንዲህ አሁን ትዝ ይለኛል 1970ዎቹ ጀምሮ ድሮ agricultural ቴክኒክ ትምህርት ቤቶች ነበሩ አምቦና ጅማ። እያንዳንዷን የእንትን ከሀገሪቱ ምህዳር ማለት የዚህ ስነ ምህዳር ጋር የተያያዘ ስልጠና ነበር የሚወስዱት። እሱ አዎ በጣም በጣም ጠቃሚ ትምህርት ነበር የሚሰጠው። በነገራችን ላይ ጅማ እርሻ ኮሌጅ ለ3 ዓመት ዲን ሆኜ ሰርቻለሁ። እና ትምህርት ቤት ሆነው የሰሩትን ስራ የተሰራውን ስራ ሳይ በጣም ወደኋላ እንደሄድን ነው። ምክንያቱም እርሻን በጠመኔ ማስተማር ጀመርን። ግን የድሮዎቹ የጅማ እርሻ ቴክኒክ ትምህርት ቤትና የአምቦ እርሻ ቴክኒክ ትምህርት ቤቶች ግን ልጆቹ በረት እየጠረጉ፣ ከብት እያለቡ፣ አትክልት እየተከሉ፣ ሁሉን ነገር ከ theory ውጭ ማለት ነው ሰርተው ነበረ የሚማሩት። እና ጅማ የራሱ የዶሮ እርባታ፣ የከብት እርባታ በትምህርት ቤት ጊዜ የወረሰው ነበረው። እየሞተ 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 ነው የሄደው። ትምህርት ቤት ውስጥ ስትገባ በቀጥታ የኢትዮጵያ የእርሻ ስርዓት ትምህርት ቤት ውስጥ ታየዋለህ። አለማያም የዚህ አይነት ባህሪ ነበረው። እኔ ደብረ ዘይትም አስተምሬያለሁ፣ በነገራችን ላይ አለማያም አስተምሬያለሁ። የዚህ አይነት ባህሪ ነበረው። ትምህርትን ወደ theory፣ ግብርናን ወደ theory ለወጥነው። ለዚህ ነው እየተላቀቅን የመጣ ነው። ምክንያቱም የተማሪው ቁጥር እየበዛ ሲሄድ መቅጠር ሲያቅተን ክፍል ውስጥ ማስቀመጥ ነው የያዝነው ፈሊጥ ማለት ነው። በዛ መንገድ እንሄድ ነው። እና ቅድም እንዳልከው ሚካኤል ከእውነተኛው ነባራዊ ሁኔታ ጋር፣ ካለን ሀብት ጋር፣ ካለን ቅርስ ጋር፣ ካለን ፍላጎት ጋር የተጣጣመ ትምህርትማ ማስተማር አለብን። ያ ነው እኮ ችግር ፈቺ የሚባለው። የትምህርትም ትልቁ ፋይዳ እሱ ነው።
ግን እስካሁን በምግብ ራሳችንን አልቻልንም። ከጊዜው ጊዜም ደግሞ የሚገጥሙን ችግሮች እየበዙ እየተወሳሰቡ መጥተዋል። ይሄ ከሆነ እንግዲህ ቢያንስ ችግሮቹን መቀነስ፣ ውስብስብነታቸው መቀነስና በምግብ ዋስትና ራሱ ለማስጠበቅ ለማረጋገጥ ትምህርት ወሳኝ ነገር ነው።
በጣም ወሳኝ ነው።
ለዚህ ነው ሁሌም ትምህርት በባህሪው ተጠናቋል፣ አልቆለታል የሚባል ጉዳይ አይደለም። ውይይት ይፈልጋል፣ ክርክር ይፈልጋል፣ ምክክር ይፈልጋል። እንደው እርስዎ ውጭም ተምረዋል፣ የሌላም ሀገር ተሞክሮም ይከታተላሉ። የሌላው ሀገር ትምህርት ላይ ምን እያደረገ ነው? ሌላው አካላት ሌሎቹ ሀገራት ችግሮቹን የትምህርቱን ችግር በተመለከተ ምን አደረጉ? ምንስ የተለየ ለውጦች አገኙ?
በሌላው አገር አሁን እኔ እንግሊዝ ሀገር ነው የተማርኩት። አሜሪካም የተወሰነ ደረጃ አውቃለሁ፣ ፈረንሳይም። ትምህርታቸው ቅድም እንዳልከው በተቻለ መጠን ካላቸው reality ጋር አብሮ እንዲሄድ ተደርጓል። Resonate ያደርጋል። እርግጥ የራሱ ሲንከባለል የኖረ ችግር የለውም ማለት አይደለም። ግን የኢኮኖሚ እቅድ ሲያወጡ ትምህርትም የዛ እቅድ አካል ነው። ለብቻው ዝም ብሎ አለ አይደለም። አሁን እኛ ሀገር ለምሳሌ ትልቁ ትልቁ ችግራችን እኮ ለምሳሌ ስለ access ነው ብዙ እኮ የምናወራው፣ ስለ ተደራሽነት ነው የምናወራው። ይሄ አንዱ ትልቁ ችግራችን ነው። በነገራችን ላይ ተደራሽነትን በተመለከተ ኢትዮጵያ ብዙ ሄዳለች፣ የሚያስደንቅም ስራ ሰራች ነው የሚባለው። ግን ደግሞ ቆም ማለት አለባት። አሁን ቆም ብላ ትምህርቱ ራሱ እንደ መሳሪያ economic planning ውስጥ መግባት አለበት። ራሱም planned መሆን አለበት። ችግር ፈቺነቱም አብሮ እንዴት እንደሚሰራም ፕላን መሆን አለበት። የብዙ ሀገሮች ትምህርት ከ reality ው ጋር የተያያዘ ነው። እኔ በማውቀው ለምሳሌ እንግሊዝ ሀገር የሚማሩ የነሱ ልጆች ከኮሌጅ በወጡ በማግስቱ ስራ መስራት ይጀምራሉ። ተጨማሪ ስልጠና ምናምን የሚባል ነገር የለም። ምክንያቱም information ኑ አለ፣ በደንብ በጣም information ኑ አለ። ጠቃሚነታቸውንም ወዲያው ስለሚያገኙት የሚገርምህ ነገር አሁን እኛ ለምሳሌ ከትምህርት ወደ ትምህርት ነው መሄድ የምንፈልገው። እኔ እንግሊዝ ሀገር ስማር የሆኑ የብሪቲሽ ጓደኞች ነበሩኝ። ምን ያደርግልሃል PhD ለኢትዮጵያ ይሉኝ ነበረ። ዝም ብዬ ሳስበው ምን ያደርግልኛል? እነሱ ሀገር bachelor ኡ በቂ ነው። የሚገርም ነገር ደሞዝ የሚሰጣቸው ባገኙት ዲግሪ አይደለም፣ በሰሩት ስራ ነው።
በሰራ ቁጥር ዶክተር ሆነ ምን ሆነ ትበልጠዋለህ። ይገባል። እዚህ ግን bachelor ን ይዘህ ቁጭ ብትል ረዳት ፕሮፌሰርም አትሆንም። ስለዚህ መሄድ አለብህ vertically። እና vertically ብዙ ነው የምንሄደው። እና እንዳውም ሲቀልዱ ምን ይሉ ነበር መሰለህ፣ ጭቃ የተመረገ ቤት ውስጥ የሚኖሩ ሰዎች PhD ይዘው።
ዶክተር ፍቃደ አዘዘ ለትምህርት ለወረቀት ነው።
እሱ ምክንያቱም license ኣችን ነው። ለምሳሌ አሁን በስሙ እንጣላለን፣ በስሙ እንጣላለን። ለምሳሌ በተመረቀ በማግስቱ ከ engineering ኢንጂነር ተብሎ ለመጠራት በጣም ችግር አለው። ምክንያቱም ለምሳሌ ኢንጂነር ለመባል የሆነ ነገር መስራት አለብህ። ለምሳሌ civil engineer ከሆንክ አንድ ድልድይ እንኳን ዲዛይን ማድረግ አለብህ፣ ኢንጂነር ለመባል ማለት ነው። እና አሁን ኢንጂነር ካላልክ ቅር ይባላል። እና በነገራችን ላይ ለምሳሌ አሁን PhD ያገኘ ሰው አቶ ቢባልም ነውር የለውም። ምክንያቱም የመጀመሪያ ዲግሪ አይደለም፣ Doctor of Philosophy ነው እንጂ MD አይደለም፣ ማለት medical doctor አይደለም፣ DVM አይደለም፣ Doctor of Veterinary Medicine አይደለም። እና ሐኪም ነው አሁን የምንባለው። ግን ምን ታደርገዋለህ? እና vertical ነው የኛ እንትን። ለምሳሌ ከካናዳ ብዙ መማር እንችላለን ብዬ አስባለሁ። የካናዳን የትምህርት ስርዓት ብታየው በጣም relevantly ከኢኮኖሚው፣ ከባህሉ፣ ከቴክኖሎጂው ጋር inbuilt ነው። በደንብ አስደሳች የሆነ ቅንብር ያለው፣ የተረጋጋ ሰላም ያለበት የኢኮኖሚ፣ ብዙ አይጓጉም፣ ብዙ አይጨነቁም፣ ግን resource ኣቸውን ተጠቅመዋል። በጣም የሚገርመው ግን አንዳንድ ጊዜ ኢትዮጵያ ለምሳሌ የእንግሊዝን 8 እጥፍ ናት፣ የፈረንሳይን 5 እጥፍ ናት፣ የጅቡቲን አታንሳ። እና በመስኖ ብቻ ሊለማ ይሄ በ Rift Valley ሸለቆ ውስጥ በሸለቆች በውሃ ተፋሰስ እነዚህ ውሃ ገብ በሆኑ አካባቢዎች ብቻ በሚሊዮን የሚቆጠር ሄክታር በመስኖ የሚለማ መሬት አለን። ግን እሱን ተጠቅመንበት አናውቅም። እና ተራብን ሲባል ምግብ ራስን መቻል በቤተሰብ ደረጃ በሀገር ደረጃ እሱን ግድ የለም shelf፣ ግን ተራቡ በየአመቱ ከ6.5 እስከ 8 ሚሊዮን ህዝብ safety net ምግብ ይፈልጋል ብል ተብሎ ሲነገር ስታይ እጅግ በጣም ነው የምታዝነው። ይቺን የመሰለች ለም ሀገር ይዘን ትምህርትን፣ እውቀትን ይህን ለመለወጥ አለመጠቀማችን በጣም ነው የሚያሳዝነው።
ምን ያህልስ ጊዜ ነው መቆየት ያለብን ያንን ለማድረግ ወደዛ መሄድበት?
ትናንት መሆን ያለበትን ነገር ነው እኮ የምናወራው።
ዛሬ ላይ የምናወራው እውነት ነው።
ትናንት ምንድነው እንግሊዞች አንድ የሚባላቸው መቼ ነው ይህንን ስራ የምትፈልገው ብሎ አለቃውን ሲጠይቀው "As soon as yesterday" ይላል። ገባ ወደ as soon as yesterday ማለት አሁን ስጠኝ ማለት ነው። እኛ ዛሬ ኢትዮጵያ ስለ እውነት ነው የምልህ ይህንን ዝም ብሎ ያልሆነ የባላንጣነትና የንትርክ የታሪክ ደግሞ ትልቁ ችግራችን ልብ አድርግ፣ ይሄ ታሪካችን ራሱ በሚያስማማ መልክ አለመበጀቱ የኢትዮጵያን ታሪክ የመሰረቱ እውነተኛ ካስማዎች የህዝብነትን ታሪክ በትክክል ባለመያዛችን አንድ ነገር ስታረግ አሃ ለዚህ ልታደላ ነው ነው የሚባለው እና እሱ ራሱ ያጨቃጭቀናል። እንዶ ትንሽ እሱን እስቲ ቁጭ በል ብለን እስቲ እንዴት ነው ዳቦ በእያንዳንዱ ቤት ውስጥ በእያንዳንዱ shelf ዳቦ የሚያድረው? አንድ ታሪክ ልንገርህ ጊዜ ካለ። በደርግ ጊዜ ምን ይሆናል መሰለ፣ ዳቦ ይጠፋል እና ዳቦ ሲጠፋ አሻጥረኞች ናቸው ዳቦ ያጠፉት ይባልና እነዚህ የዳቦ ቤቶች በሙሉ ይሰበሰባሉ። እና የሰበሰባቸው አንድ ኮሎኔል ነው፣ የደርግ ንዑስ ደርግ አባል። እና ምንድን ነው ችግሩ፣ ችግሩ ምንድን ነው ብሎ ይጠይቃል። እና ሲጠይቅ እውነተኛ ታሪክ ነው ሚካኤል። አንዱ የዳቦ ቤት ባለቤት ምን ይላል? ዳቦ አይደለም የጠፋው፣ ተስፋ ነው የጠፋው። ምክንያቱም እያንዳንዱ ሰው ለአንድ ቀን አይደለም ለ3 ቀን ከሚበቃው በላይ ነው ገዝቶ የሚገባው ቤቱ፣ ጥርጣሬ ስላለው ነገ ዳቦ ላይኖር ይችላል ብሎ ስለሚጠረጥርም ማለት ነው። እና ይዞ ይገባል። ስለሚገባ ቤት ሄዶ ዳቦ ደርቆ ነው የሚጣለው፣ አይበላም። ሌሎች እየፈለጉት እዚህ እዚህ ደርቆ ይጣላል። እና ምን እናርግ ይለዋል።
ተስፋ ባለመኖሩ
ምን እናርግ ሲለው አንዴ ስንዴውን በደንብ ስጡንና shelf ላይ ዳቦ እንደሚያድር እናሳየው ለህዝቡ። የፈለገውንም ያህል ገዝቶ ዳቦ እንደሚያድር ካየ ተስፋ ያደረግና የሚበቃውን ብቻ ይገዛል ይለዋል። ምድረ አዳሪ ለአንተ ጥቅም እኔ ስንዴ አምጥቼ እንዳድልህ ነው፣ እንደዛ ነው ብሎ የመለሰላቸው። እና ተስፋም ነው እኮ። ለምሳሌ የሚገርም ነው። ለምሳሌ አዳ ብትሄድ ጤፍ፣ እውነቴን ነው፣ በቂ ጤፍ አለ፣ ዋጋውም ቀነስ ያለ አለ። ዛሬ እድሜ ለሞባይል የአድአ ሰዎች እዚህ ይደውሉና የአዲስ አበባን ዋጋ ጠይቀው ይጨምራሉ እንጂ እንደው ገባ ብለህ ትንንሽ እንደ አረርቲ ምናምን ብትሄድ ጤፍ በጥሩ ዋጋ ታገኛለህ። 100 ኪሎ ሜትር ባራቀ ርቀት ማለት ነው። አዲስ አበባ ውስጥ ግን በየቀኑ 50 50 50 ብር እየጨመረ ይሄዳል። እና አንደኛ ለምን አላሳለጥ ነው? እውቀት ጎሎ እኮ ነው። ለምንድን ነው
ማናን ማጋግበው?
አመጋግበን ለምን አልሄድንም? እና አንዳንድ ጊዜ ሀብት እኮ እያለን የምንጠቀምበት ያልቻልነው እውቀት በመጥፋቱ ነው። መሰረታዊ እውቀት ደግሞ መነሻው ትምህርት ነው። ምልህ ከየትምህርት ቤት የሚወጣ ወጣት በትክክል ኢኮኖሚ ውስጥ አሻራውን ሊያሳርፍ በሚችል መልኩ ሰልጥኖ ከወጣ ሀገራችን እጅግ በጣም ትጠቀማለች።
እንደው በሌላ ጊዜ በዚሁ በተለይ ምሁሩ በሚለው መጽሐፋቸው ላይ እናወራለን ከዶክተር አለማየሁ አረዳ ጋር። እንደው የዛሬውን ቃለ መጠይቃችንን እንቋጨው። የመቋጫ ሀሳብ ስጡንና።
አይ መቋጫ
ይህን ጀመርንና ነው።
እኔ በመጀመሪያ ደረጃ ሚካኤል በጣም በጣም የቴሌቪዥን ጣቢያውንም አንተንም በጣም appreciate አደርጋለሁ። በጣም በጣም አንገብጋቢና ወቅታዊ ጥያቄ ነው። መቼም ኢትዮጵያ ውስጥ ይሄም ወቅት ይኖረው ይሆናል፣ መቼ እንደሚሆን አናውቅም። በተለይ የተረጋጋ ሁኔታ ከተፈጠረ ትምህርት ምን አይነት አንገታችን ማንቁርታችን እንዴት እንደያዘን የምናውቅበት ጊዜ ይመጣል። ያ ጊዜ ከመምጣቱ በፊት ከወዲሁ ጥንቃቄ እንድናደርግ የሚረዳ ፕሮግራም ስለሆነ እያካሄድክ ያለው በእውነት በእውነት ነው ከፍተኛ አድናቆቴን መግለጽ እፈልጋለሁኝ። በሌላው ለህብረተሰቡም እንደው ማስተላለፍ የምፈልገው እንትን ዛሬ ዓለማችን የምትንቀሳቀሰው በእውቀት ነው። በእውቀት ነው የምትንቀሳቀሰው። ስለ እውነት ነው የምልህ። ያለ እውቀት የሚሰሩ ነገሮች በሙሉ መድረሻቸው የት እንደሆነ አይታወቅም፣ ገደል ሊሆን ይችላል። ስለዚህ ህብረተሰቡም ቢሆን ከትምህርቱ ማግኘት የሚገባውን ነገር መጠየቅ አለበት። የሻው ወንድሜ ወተት የሚለው ነገር አለ። ወላጅ፣ ተማሪና ትምህርት ቤት እነዚህ እየተናበቡ መስራት አለባቸው ይላል። ወላጅ ዝም ብሎ ትምህርት ቤት አምጥቶ ጥሎ መሄድ ሳይሆን ምን ተማርክ፣ ምን አወክ እያለ መጠየቅ አለበት። ምክንያቱም ዞሮ ዞሮ በኋላ ይሄ ልጅ ምንም እውቀት በማይሰጠው ትምህርት ስርዓት ውስጥ ካለፈ የእሱ ሸክም ነው የሚሆነው። ብዙዎቹ እኮ ልንገርህ በጡረታ ገንዘባቸው ሁለት ሶስት ቤት ይቁጠረው።
ቤት ይቁጠረው፣ በየቤቱ ያለው
ያ ሊሆን የቻለው ለምንድን ነው? ትምህርታችን ፋይዳ ቢስ ስለሆነ ነው። ስለዚህ ዛሬ አሁን ምርጫ በሚገቡበት ጊዜ ትምህርቱን ሊያስተካክል የሚችል ፓርቲ ይምረጡ።
ትምህርትን ይሄ አንዱ ጉዳይ፣ ከፓርቲዎቹም የሚጠበቀው ጉዳይ መጀመሪያ ሀገሪቷ ያላትን ችግሮች በደንብ ተረድቶ ለዛ የሚሆኑ የመፍትሄ ሀሳቦችን በየመልኩ በየመልኩ ማቅረብ ይጠበቅባቸው፣ በማህበረሰቡ ደግሞ ይሄንን እንደ ሚዛን ለምርጫ እንደ ሚዛን እንደ መስፈርት ሊመርጥ ሊወስደው ይገባል።
ይኸው ልጄ ተምሮ ስራ የለውም ምን ታደርገዋለህ መባል አለበት። እያንዳንዱ ምንድነው እያንዳንዱ ሰው በእውነት የፍትህ ወንበር ፊት ቆሞ መጠየቅ አለበት ይላል። እና ዛሬ እቺን ሀገር እንመራለን የሚሉ ኃይሎች በሙሉ ኢትዮጵያ እየተራበች ናት፣ ዳቦ ተርፏት የሚያድረው መቼ ነው ተብሎ ነው መጠየቅ ያለባቸው ብዬ አስባለሁ።
ክብረት ይስጥልኝ።
እኔም በጣም አመሰግናለሁ።
ተመልካቾቻችን ከዶክተር አለማየሁ አረዳ ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን።